ከምን አንጻር ነው ለምን ይደበደባሉ የሚለው ነው ጥያቄ።
እንደሚደበድቡ ነው ያልሽው?
ወንዶች ሚስቶቻቸውን እንደሚደበድቡ ወይም እንደሚደበድቧቸው።
አሳየንሽ እንደሚደበድቧቸው። ትልቁ ነው ያልሽ፣ ክፈችው። ይሄን አንቀጽ ማየት ፈልጋለሁ። እኔ ሙሉ ቁርአን ሐፍዣለሁ።
አነብልሃለሁ አነብልሃለሁ፣ ግን እኔ መክፈት አልችልም አሁን።
ችግር የለውም አንብቢልኝ።
እሺ ጠብቀኝ።
ሙሉ ቁርአን ሐፍዣለሁ። እንደሚደበድቡ የሚለውን ቃል ታሳየን። እዛ ጭራሽ ድብደባ።
እሺ፣ 4 3 ነው። እሺ ላንብበው ነው ታነበዋለህ?
ታውጫለሽ?
ስለማይነበብ ፍቹ አውጥቻለሁ።
እሺ አንብቢው፣ ወይንም ትልቁ ላይ ሆነሽ መክፈት ከቻልሽ ክፈችው፣ ችግር የለውም።
ከዛ መክፈት አይመቸኝም።
አንብቢው። እሺ።
እሺ፣ በየቲሞችም ማግባት አለመስተካከላችሁን ብትፈሩ ዝሙትንና ከተወሰነላችሁ በላይ ማግባትን ፍሩ። ከሴቶችም ለእናንተ የተዋባላችሁን ሁለት ሁለት፣ ሶስት ሶስትም፣ አራት አራትም አግቡ። ለማስተካከልም ብትፈሩ አንዲትን ብቻ ወይም እጆቻቸውን ንብረት የያዙትን ያዙ። ይህ ወደ አለመበደል በጣም የቀረበ ነው። እሺ፣ ወደ ታች ሴቶችም መምህሮቻቸውን በደስታ ስጡ፣ ለእናንተም ለእነርሱ አንዳችን ነገር ነፍሶቻቸውን ቢለግሱ መልካም ምስጉን። እሺ wait። እሺ፣ እና በዚህ ክፍል ወንዶች በሴቶች ላይ ተቆጣጣሪ ናቸው አይደል? ለምን ትስቃለህ? መልስልኛ።
ዋሽሽ።
ለምን ዋሸው?
ደብድባቸው የሚል የት ጋር አለ?
ወንዶች በሴቶች ላይ ተቆጣጣሪ አይደሉም ወይ?
ደብድባቸው የሚል የት ጋር ነው?
መልስልኝ። እሱን ስታነብ ታገኘዋለህ።
ንገሪኝ፣ የት ጋር ነው ያለው? ከዚህ አታልፊም። ምን ታሻለሽ?
አንባው፣ ቁርአኑ እጅ ላይ አይደል ያለው?
አነበብሽ።
ወንዶች በሴቶች ላይ ተቆጣጣሪ ናቸው አይደል?
አነበብሽ፣ ሰማንሽ። ደብድቧቸው የሚል የት ጋር ነው ያለው?
አዎ፣ ሴቶችን በሌላም ክፍል ላሳይ ይችላሉ። ሴቶችን መደብደብ ይቻላል።
ደብድቧቸው የሚል የት ጋር ነው ያለው? አውጪ፣ እጠብቅሻለሁ እስከ ትንሣኤ ቀን ድረስ።
እስከ ትንሣኤ ጠብቀኝ።
አዎ፣ ቶሎ በይ። ልጆች አስረዳት የምትሉ ማወቅ ስላልፈለገች ነው። እኔ በደንብ አውቃቸዋለሁ ምን አይነት ሰዎች እንደሆኑ ሁላቸው ነው። ብዙ አይነት ክርስቲያኖች አሉ። የሁላቸውም list እዚህ ጋር አለ። መረዳት የሚፈልግ ሰው ጥያቄ ያውቃል። ከማንም በላይ እኔ ለክርስቲያኖች እንዲረዱ የምሳሳ ሰው ነው። ምንም ሳልሰስት አስረዳቸዋለሁ፣ ግን አትፈልግም ልጅቱ። ብዙ በክርስትና ሴት ልጅ ይላል እንዴ? በክርስትና ሴት ልጅ ትቃጠል ይላል እግዚአብሔር፣ በእሳት አቃጥሏት ይላል፣ እጇን ቁረጧት ይላል። ብዙ ፍርድ አለ። እሱን አሳያቸዋለሁ ገና። ቀጥቅጣችሁ ግደሏት ድንግል ሆና ካልተገኘች ስታገባ ይላል። አሁን ሶሲ ብታገባ ድንግል ሆና ካልተገኘች ተቀጥቅጣ ትገደላለች። ባሏ ሚስቴን ድንግል አላገኘሁባት።
አይ እሱን አይመለከትም። እንዴት እንደሚብራራ እሱን አሳይሃለሁ። ግን መጀመሪያ ስትጀምር መቼ አብራራኸው የራስህን?
አውጭ አውጭ፣ እየጠበቅኩሽ ነው። ያው ደብድባቸውን አውጭልና አንዴ እንድንደበድባቸው ሚስቶቻችን።
ከዛ ሌላ ሰው መቀጠል ይችላል እስካወጣ ድረስ ከምር አወጣልሃለሁ።
ሌላ ሰው አይችልም። ማስረጃ ማስረጃ ብላችሁ ጻፉ እስኪ comment ላይ።
እስከዛ እሺ፣ እስከዛ እግዚአብሔር ሴቶችን በእሳት አቃጥሏቸው ያለበትን ላሳያቸው አንዴ ልጆች። ሴት ልጅ እንደ ክርስትና ትቃጠላለች። ዘግናኝ ፍርድ እዚህ ዓለም ላይ ወላሂ በሴት ልጅ ላይ መጽሐፍ ቅዱስ ላይ ነው የምታገኙት። የትኛውም መለኮታዊ መጽሐፍ ላይ ሴት ልጅን አቃጥሏት የሚል አታገኙም። እዚህ ዓለም ላይ ክርስትና ላይ ብቻ ሲቀር በእሳት አቃጥላችሁ ግደሏት ይላል።
አትቅጠፍ ደግሞ እዚሁ እኔ አትቅጠፍ። እኔ አሳይሃለሁ ሴቶች እንዴት እንደሚያከብር መጽሐፍ ቅዱስ by the way።
እናየዋለን። እሺ፣ አንድ አውጪ ደብድቧቸው ናቸውልና ከዛ በኋላ እኔ እስከዛ ድረስ አቃጥሏቸው የሚለውን ላውጣ። ጊዜ ለመጠቀም ስንል የካህን ልጅ ዝሙት ብትሰራ በእሳት ተቃጥላ ትገደላለች፣ እንደ ክርስትና ይታያቸዋል። የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለች እና በእሳት ትቃጠል። ያ ሰላም፣ በእሳት ትቃጠል፣ በእሳት ትቃጠል። ሴት ልጅን በእሳት አቃጥሎ የሚል መጽሐፍ በአላህ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም። እንደ እስልምና አይደለም ሴት ልጅን ወላሂ ድንቢጥ ወፍ፣ ይቅርታ ወፍ ትልቅ ነች። ጩጫን ማቃጠል አይቻልም። ጩጫን ትንሽ ያቺ ሲው ሲው የምትለው ጩጫን ማቃጠል ኃጢአት ነው እንደ እስላም። لا يعذب بالنار إلا رب النار አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የእሳት ባለቤት የሆነው አምላክ አላህ ካልሆነ በስተቀር በእሳት ማንም ሰው ሊቀጣ አይችልም እዚህ ምድር ላይ ብለዋል። የትንሣኤ ቀን ከሃዲያኖች ወደ ገሃነም ሲገቡ እዛው በእሳት
እሺ፣ ቁርአን 4:37 ላይ፣ 4:34 ላይ ያውጣልኝ።
አንብቢ። ደብድባቸው ብለን ቃል አሳየን። አንብቢ።
እኔ ራሴ ነኝ የማነበው።
ደብድባቸው ብለሽና ላንብብ የለም እሱ።
አዎ፣ በቁርአን ሴቶችን መደብደብ ይቻላል። ባሎች ሚስቶቻቸውን እንደሚደበድቡ። ጠብቀኝ። እሺ።
ኧረ እጠብቅሻለሁ ትንሣኤ ቀን ድረስ። እና መጽሐፍ ቅዱስ ላይ ሴቶችን በእሳት አቃጥሏቸው የሚል ፍርድ አለ። እዚህ ዓለም ላይ
አይልማ። ችግሩ እናንተ ስለምትቀጥፉ ነው።
ና ይላል፣ አሳይሻለሁ። አውጪ አንቺ እሱ መጀመሪያ እያየችም ጭራሽ አይልም እያለች ነው።
እሺ፣ ወንዶች በሴቶች ላይ ቋሚ አስተዳዳሪዎች ናቸው። አላህ ከፊሎችን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። እነዚያም ማመጻቸውን የምትፈሩትን ገስጿቸው። ገስጿቸው ማለት ምን ማለት ነው? ትፈታልኛለህ። በመኝታዎቻቸውም ተለዩዋቸው። ምንድነው ሳካ ሳታደርሱ ምቱዋቸውም አይልም። ቢታዘዟችሁም ለመጨቆን በእርሱ ላይ መንገድን አትፈልጉ፣ አላህ የበላይ ታላቅ ነውና። ስለዚህ ምን ይለናል? ገስጿቸው ምቷቸውም ይለናል።
ምንድን ነበር ያልሽው?
ሴት ልጅ ትመታለች። ከዚህ አንጻር
ምን ነበር ያልሽው መጀመሪያ? ቃሉን ድገሚ።
ምን አልከኝ?
መጀመሪያ ምን ነበር ያልሽው?
ሴቶችን ባሎቻቸው እንዳይመቷቸው።
አለ አይደለም። መጀመሪያ ያልሽውን ቃል ድገሚ።
ሴቶችን መደብደብ እንደሚቻል፣ መደብደብና መምታት ምን ማለት ነው?
በቃ አንዴ ቃሉን ድገሚ። ምን ነበር ያልሽው? ደብድቧቸው የሚል አለ ቁርአን ላይ ነበር ያልሽው አይደለ?
እንዴ ቃል በቃል ደብድቧቸው የሚል እንዲጻፍ ነው የፈለግከው ነው እስ ሀሳቡ ነው የምትፈልገው?
አንቺ ራስሽ የተናገርሽውን ቃል ደብድቧቸው የሚል አለ።
ቃል በቃል fallacy፣ ቃል በቃል fallacy ነው እንደ የምትሰራው ሰውዬ። አብራራልኝ አልኩህ እኮ
Fallacy ምንድን ነው?
ይቅርታ አልሰማኝም። ምን አልክ?
Fallacy ምንድን ነው?
እየሰራ ያለው ቃል በቃል fallacy ነው።
Fallacy ምንድን ነው?
ቃል በቃል አምጭ ነው።
Fallacy ማለት ቃል በቃል አምጭ ማለት ነው።
አይ መሳቅ ነው እንግዳ። አሁን እዚህ ጋር የሚገልጽልን ምንድነው? ገስጿቸው፣ ምቷቸውም። ስለዚህ ሴት ልጅ በእስልምና ባሎቻቸው እንደሚመቷቸው እንደሚደበድቧቸው ያስረዳናል። እንዲሁም ልሰጥ እችላለሁ። ለምሳሌ ሙሐመድ አይሻን እንደደበደባትም ልሰጥ እችላለሁ ተፍሲር ላይ።
በይ ቀስ በይ ትሄጃለሽ። እሺ፣ አይሻ እንደደበደባት አልኩኝ። እስኪ አንብቢልኝ። እሺ አንብቢልኝ። አውጥተሽ ታነቢልናለሽ?
ነይ። ዛሬ የውርደት ማለት ነው የምታዩት። እንደዚህ ናቸው እንግዲህ፣ ሙሐመድ እንደዚህ ነው እያሉ ሲሳደቡ የሚውሉት ተመልከቱ። ፈላሲ ማለት ደብድቧቸው ማለት ነው።
ይቅርታ፣ ስልክ ገብቶብኝ ነው። ይቅርታ በጣም። እሺ፣ ምን አልከኝ?
ነቢዩ መሐመድ አይሻን ደብድቧታል ብለሻል አይደለ?
በሚገባ።
አሳየን።
አለኝ። አዎ፣ ማስረጃ አለኝ።
አሳየን።
እሺ፣ ትከፍታለህ? እኔ መክፈት አልችልም። ላንብብልህ?
አንቺ ታነቢዋለሽ። አንብቢ።
መልካም። አጠገቤ ድምጽ ስላለ ነው። ሳሂ ሙስሊም ላይ ነው። መጽሐፍ 4 ቁጥር 2127 ላይ አይሻ እንዲህ ትላለች፣ ደረቴ ላይ መታኝ ያማል። እንዲሁም ደግሞ ክፈትና እሺ እናንብበው።
ችግር የለውም። እሺ ላምጣልሽ። ስንት ነው ያልሽው? ስንት ነው ያልሽው?
ሳሂ ሙስሊም።
ሳሂ ሙስሊም። እሺ።
Book 4።
አይ እሺ።
ቁጥር 2127።
2100
27።
2127።
ከፍተህ እናንብበው።
ችግር የለም። ልክፈት። አንቺ ትከፍቻለሽ፣ ታነቢዋለሽ። አንቺ ከፍተሽ ራስሽ የት እንዳለ ስለማታውቂ ነው፣ እርግጠኛ ስለሆንኩ ነው። አማርኛ ጽሁፍ ነው ይዘሽ የመጣሽው። አልዋሸሁም አይደለ? አልዋሸሁም አይደለ? ሶሲ፣ Hello።
አምጣው አምጣው፣ በእንግሊዘኛ ማንበብ እንችላለን። ክፈተው አንተ፣ እኔ ስለማልችል ነው።
እኮ አማርኛ ነው ይዘሽ የመጣሽው፣ እርግጠኛ ነኝ አይደለ? አልዋሸሁም።
እንዴ፣ እንግሊዘኛውን እናነበው።
እሺ አንብቢው። እሺ እንግሊዘኛ።
እኔ ቢኖረኝማ ከፍቻ አነብልህ ነበር። ክፈተው እኮ አልኩህ። ነገርኩህ አይደል ቁጥሩን?
እሺ ቁጥር ስንት ቁጥር ላይ ልክፈትልሽ?
ሳሂ ሙስሊም book 4 ቁጥር 2127 አልኩህ እንዴ?
2127፣ 2127።
Comment እንዳልጽፍ ደግሞ ዘግታችሁብኛል ወይ ጣጣ።
2127። ነይ። Hello። Hello ሶሲ፣ ሶሒህ ሙስሊም 2127 ያው ሶሲ ያለሽ? ሶሲ፣ ሶሲ፣ ሶሲ። ወጣለች የጌታ ሰው፣ ወጣለች የጌታ ሰው፣ የጌታ ሰው። አማርኛ ጽፎ እኮ ነው ይዘው የሚመጡ፣ ወላሂ የሚሰጧቸው። አሁን የምታወራ ላይ ጭራሽ ስለዚያ የሚያወራ አይደለም፣ ስለ እስራኤላውያኖች ታሪክ የሚያወራ ነው። አላሁ ሙስተዓን፣ አላሁ ሙስተዓን። እሷ ግን መናገር የፈለገችው ምን እንደሆነ ያውቀዋለሁ። ይረሳል አይደለ? መናገር የፈለገችው እንደው መረዳት የምትፈልጉ ካላችሁ ነቢ ሰለላሁ ዐለይሂ ወሰለም አይሻ ሊመቷት ቃል በቃል እናታችን አይሻ ምን እንዳለች እንገራችሁ። ما ضرب رسول الله صلى الله عليه وسلم امرأة قط ولا خادما አለች። ኑ እናታችን አይሻ ራሷ የተናገረችው ነው ላሳያችሁ። ከዚያ ምን ለማለት ፈልጋ፣ የትኛውን ለማለት ፈልጋ ነው የሚለውን አሳያቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ግን የራሷ የእናታችን አይሻን ነው አይደል መታት ያላለችው። የራሷ አይሻን ምስክር ጉድ ላሳያችሁ። አይሻ አንድንም ሚስታቸውን መተው አያውቁም የአላህ መልእክተኛ ብላ መስክራለች። ራሳቸው የአይሻን ምስክር ነው ላሳያችሁ።
ነው ያሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ይታያችኋል። ما ضرب رسول الله صلى الله عليه وسلم خادما له ولا امرأة ولا ضرب بيده شيئا። የአላህ መልክተኛ ነቢ ሰለላሁ ዐለይሂ ወሰለም አንድንም ቀን እንኳን አገልጋዮቻቸውንና ሚስቶቻቸውን መተው አያውቁም ይላል። ይታያችኋል። ሙስሊም 2328 ላይ ታገኝታላችሁ። ኢብኑ ማጃህ 1984 ላይ ሚስታቸውን መተው አያውቁም ብላ ማናቸው የምትዘግበው ጭራሽ አይሻ ነች። ያው አይሻ ራሷ እየተናገረች አንድም ቀን ሚስታቸውን መተው አያውቁም የአላህ መልክተኛ አለች። ገብታችኋል። ልጨምርላችሁ እዚህ ጋር አይሻ ምን አለች? ما ضرب رسول الله صلى الله عليه وسلم شيئا قط بيده ولا امرأة፣ ያው ሚስታቸውን መተው በጭራሽ እንደው በፍጹም እያለች ነው የተናገረችው። ولا خادما إلا أن يجاهد في سبيل الله። ነቢያችን ሰለላሁ ዐለይሂ ወሰለም አይሻን መተዋታል ሳይሆን እሷ ለማለት የፈለገችው ላይ የሚለው يعني فدفعني بيده ነው ያለችው። በእጃቸው ነቢያችን ሰለላሁ ዐለይሂ ወሰለም ደረቷ እንደዚህ ገፋ አደረጓት ነው የሚለው። ይህን ገፋ አደረጓት የሚለውን እነሱ መታት ብሎ ተርጉመውላቸዋል። የአማርኛ ጽሑፍ ጽፈው ሰጥቷቸዋል። አይሻን መቷታል እዚህ ቁጥር ላይ ብለው ሰጥተዋቸዋል። ቁጥሩ የት እንኳን እንዳለ ቁጥሩን ያውቁትም። ሶሒህ ሙስሊም 2027 ላይ በፍጹም እንደዛ የሚል የለም። ምን ይሻላቸዋል ቅዱሳን? ምን ይሻላል? እግዚአብሔር መጽሐፍ ቅዱስ ላይ ሴቶችን እጃቸውን ቁረጣቸው እያለ ለምን? ለምሳሌ መጽሐፍ ቅዱስ ላይ